እንኳን ወደ ምንሼ ፊልም መጣችሁ። በዛሬው የፊልም ቅኝታችን Imperfect የተሰኘ የብዙዎቻችንን የማንነት ጓዳ የሚያንኳኳ ድንቅ ፊልም አጋራችኋለሁ። የትም እንዳትሄዱ፣ መጣሁ። እናት ዴቢ ሁለተኛ ሴት ልጇ ሉሉን ተገላግላለች። ሉሉ እንደ እናቷ ለስላሳና ጥርት ያለ ቆዳ ያላት ሲሆን እህቷና የቤቱ የመጀመሪያ ልጅ ራራ ደግሞ ልክ እንደ አባቷ ሻካራ ፀጉር፣ ጠንከር ያለ ቆዳ ያላት ወፍራም ልጃቸው ነች። እናቷ ዴቢ በፊት ታዋቂ ሞዴል ስለነበረች አበላሏን እንድታስተካክል ሁሌ ብትጨቃጨቃትም አባቷ ግን ገና እያደገች ስለሆነ የሚያስደስታትን ያህል እንድትመገብ ይፈቅድላታል። አብረው በሆኑ ጊዜም ውበት ውጫዊ ብቻ ሳይሆን ውስጣዊም እንደሆነ ያስታውሳታል። ራራም ከእናቷ በበለጠ ለአባቷ የተለየ ፍቅር ነበራት። በአንድ አሳዛኝ አጋጣሚ ግን በድንገተኛ አደጋ ምክንያት የቤቱን ሞገስ ያጡታል። አሁን ላይ ራራ እያደገችና ውፍረቷም በጣም እየጨመረ መጥቷል። በቤት ውስጥ ሁሌም የምትነጻጸረው ከታናሿና በብዙዎች እይታ ሸንቃጣና ቆንጂዬ እየሆነች በመጣችው ሉሉ ጋር ነው። ፎቶ አንሺው የራራ ፍቅረኛ ዲካ በነፃ ችግረኛ ተማሪዎችን ወደሚያስተምሩበት መንደር ሊወስዳት ይመጣል። ዲካ ራራን እንዲሁ እንዳለች ያላስተያየት የሚያፈቅራት ድንቅ ወጣት ነው። በሌላ በኩል የሉሉ ፍቅረኛ የሆነው ጆርጅ ደግሞ በማህበራዊ ሚዲያ ከ2 ሚሊዮን በላይ ተከታዮች ያሉት ሲሆን ለተከታዮቹና ለጥሩ ገቢው ሲል ለሉሉ ያለ ፍላጎቷ የምትለብሳቸውን ልብሶች ከመምረጥ ጀምሮ ያልወፈሩትን ጉንጮቿን ወፍረዋል እያለ ስለ ሰውነቷ አብዝታ እንድትጨነቅ የሚያደርጋት ወጣት ነው። ዲካ ግን ለራራ ያለው ስሜት ከዚህ ፍጹም ተቃራኒ ነው። በውፍረቷ ፍቅረኛውን ከማሸማቀቅ ይልቅ እንደዚሁ እንድትሆንለትና እንዳትቀየርበት አብዝቶ በፍቅር ይጠይቃታል። ራራ የምትሰራው በአካባቢያቸው በሚገኘው ሞልቴ የተሰኘ የግል የኮስሞቲክ ድርጅት ውስጥ ሲሆን ምንም ያህል ለረጅም ጊዜያት በስራዋ ልዩና ደስተኛ ሆና ብትቆይም ብዙ ሰራተኞች ግን በአቋሟ ምክንያት ይንቋታል። በድርጅቱ ውስጥ በጣም ቆንጆ ነኝ ባዮቹ ማርሻ፣ አይሪንና ዊዊት ደግሞ ባስ ያሉ ተቺዎቿ ናቸው። ከነሱ በተለየ ደግሞ ከልብ ጓደኛዋ ፌ ጋር በሁሉ ነገር ይስማማሉ። ቀጣዩ ትዕይንት የዲካ እናት ያሳደገቻቸውን አራት ሴቶች ሲያሳየን ሁሉም ራሳቸውን የሚጠሉበት የተለያየ ምክንያት አላቸው። ማሪያ በጣም ከርዳዳና እየተጠቀለለ ለመስራት የሚያስቸግር ጸጉር ያላት፣ ፕሪታ ግንባሯ ላይ ሽፍታ ያላት፣ ኢንዳህ የተዘበራረቁ ጥርሶች ያሏትና ኒቲ የምታፍርባቸው ትላልቅ ጡቶች ያሏት። ዲካ ለእናቱ ፍቅረኛውን ለእራት እንደጋበዛት ስለነገራቸው ለምሽቱ የሚሆኑ ነገሮችን ወጥቶ ለመገዛዛት እየተዘጋጁ ነው። በሌላ ትዕይንት የኮስሞ ድርጅቱ አስተዳዳሪ ሼላ ከድርጅቱ ባለቤት ልጅ ከልቪን ጋር በመጋጨቷ ስራዋን ትለቃለች። ኃላፊው ከልቪንም ለድርጅቱ አስተዳዳሪነት ራራንና ማርሻን በእጩነት ያቀርባል። በምርጫውም የድርጅቱ ተቀዳሚ ምስል ቁንጅና ነው ብሎ በማሰቡ ማርሻንም ቆንጆ ናት ብሎ በመደምደሙ አስተዳዳሪ አድርጎ ይሾማታል። ራራም ባልተለመደ መልኩ ከሹመቱ በኋላ ስለ ራሷ መጠየቅ ትጀምራለች። ምሽት ላይም ለእራት ግብዣው ከዲካ ጋር አብረው ይሄዳሉ። ሞቅ ካለው አቀባበልና ጥሩ መስተንግዶ በኋላም ገበታው ከፍ ካለ በኋላ የዲካ እናት ቤቱን እያስጎበኟት እያሉ ስለ አንድ የተሰቀለ የድሮ ካሜራ ስትጠይቃቸው የዲካ አባት እንደነበረና አሁን ላይ መስራት ቢችልም እንደ ዘመኑ ካሜራዎች ግን እንዳልሆነ ይነግሯታል። ማታ ወደ ቤቷ ተመልሳ ለመተኛት እየታገለች እያለ የቀኑን ክስተት አስታውሳ ከዚህ በፊት ራሷ ላይ አቅርባ የማታውቃቸውን ክሶችና መጥፎ ሐሳቦች በማሰላሰል ትቆያለች። ቤተሰቦቿን ስታማክራቸውም እናቷ ዴቢ እስከ ዛሬ ስትጨቃጨቃት የነበረው ይኸው እንዳይከሰት እንደሆነ አስታውሳት፣ አሁንም ግን ጊዜው እንዳልረፈደ ትጠቁማታለች። ከዛን ምሽት ጀምሮም ያላትን ውጫዊ አቋም ለመቀየር ለራሷ ቃል ገብታ ለአለቃዋ ከልቪንም ራሷን ለመለወጥ የአንድ ወር ጊዜ ብቻ እንዲሰጣት ጠይቃው ይስማማሉ። በሌላኛው ትዕይንት የዲካ እናት ባለቤታቸው ከመሞቱ በፊት ለሕክምና ከአበዳሪዋ ቱቲ የተበደሩትን በጥቂቱ በጭንቀት ውስጥ ሆኖ ሲከፍሉ ያሳየናል። ራራ በበኩሏ የአንድ ወር ጊዜዋን በአግባቡ መጠቀም ጀምራለች። የጂም አባል በመሆን ክብደቷን ለመቀነስ በየቀኑ አስጨናቂ እንቅስቃሴዎችን እየሰራችና አመጋገቧንም እየቀየረች ነው። አሁን አንድ ወሩ አብቅቷል። ራራም ብዙዎች ሊያዩዋት እንደሚፈልጉት ሸንቃጣ ሆናላቸዋለች። ከልቪንም በዚሁ ቅጽበት የማርሻን የአስተዳዳሪነት ወንበር ያዞርላታል። ራራም ራሷን መንከባከቡን የሙሉ ጊዜ ስራዋ ታደርገዋለች። ከቀናት በኋላ ዲካ ወደሚያስተምሯቸው ልጆች እንደተለመደው በሞተር ሊወስዳት ሲመጣ ጸጉሬን ንፋስ ያበላሽብኛል ብላ በታክሲ ለመሄድ ትወስናለች። ከዛ ግን ከቦታው ስትደርስ በትራፊክ መጨናነቅ ምክንያት በመዘግየቷ ትምህርቱ አልቆና ልጆቹ ተበትነው ታገኛቸዋለች። በቀጣዩ ቀንም ዲካና ልጆቹ የልደቷን ቀን አስታውሰው surprise ሊያደርጓት እየጠበቋት እያለ እሷ ግን ከበፊት አሳፋሪዎቿ ከነማርሻ ጋር ራሷን እስከምትስት ድረስ ጠጥታ ስትነቃ የነ ዲካን ግብዣ አስታውሳ ወደ ቦታው ስትሄድ ልጆቹ እሷን በመጠበቅ ተዳክመው ተኝተው ታገኛቸዋለች። ዲካም በጣም ይናደድባታል። ዲካ አሁን ላይ የእናቱን ዕዳ ግማሹን መክፈል ቢችልም ቀሪውን ለመክፈል ግን የራራ እህት ሉሉ በሞዴልነት በምትሳተፍበት የፎቶ ውድድር ላይ በፎቶ አንሺነት ለማገልገል ይገደዳል። ራራ ሙሉ ጊዜዋን ራሷን በመንከባከብ እያጠፋች በመሆኑ ምክንያት ከልብ ጓደኛዋ ፌ ጋር ከመጣላት ጀምራ ለድርጅቱ የ21% ኪሳራ በስብሰባ መሃል በከልቪን ተጠያቂ ትደረጋለች። በዛች ቅጽበትም በድንጋጤ ራሷን ስታ ሆስፒታል ትገባለች። በዛም ሐኪሙ ከመጠን በላይ ካርቦሃይድሬት መውሰድ ማቆሟ እየሆነ ላለው ነገር ምክንያት እንደሆነ ይነግራታል። እየሆነ ባለው ሁሉ የተከፋችው ራራም ፍቅረኛዋን ዲካን ልታገኘው ስትሄድ እህቷን ሉሉን ፎቶ እያነሳትና በራሷ እንድትተማመንም ስለምታፍርባቸው ጉንጮቿ ቆንጆ መሆን እየነገራት ትደርሳለች። እያየች ባለችውና በሰማችው በጣም የተናደደችው ራራም እህቷ ላይና ፍቅረኛዋ ላይ ትጮህባቸዋለች። ዲካም በንግግሯ በጣም በመናደድ ይህን ያህል ትቀየራለች ብሎ አስቦ እንደማያውቅ ነግሯት በንዴት ውስጥ ሆኖ መንደሩ ሲደርስ ከአበዳሪያቸው ልጅ ጋር ተደባድቦ ትንሽ ይጎዳል። ካሜራውም ይሰበርበታል። ከዛም ለእናቱ ራራ ምን ያህል እንደተለወጠችበት ሲነግራቸው ራስ ወዳድ መሆኑን አቁሞ እውነት የሚያፈቅራት ከሆነ በእውነተኛ ማንነት ፍለጋዋ ውስጥ ከጎኗ እንዲሆን ይመክሩታል። ሌላኛው ቤት ደግሞ የእህትማማቾቹን ጸብ እያስተናገደ ነው። እናታቸው በመሃላቸው ገብታ ጸቡን ካበረደች በኋላ እሷም ታዋቂ ሞዴል በነበረች ጊዜ ራራን ከወለደች በኋላ ሆዷ ላይ በነበረው የወሊድ ምልክት ምክንያት ምን ያህል ትሳቀቅ እንደነበር ከነገረቻቸው በኋላ ሁለቱም የሚሰማቸውን እንዲያወጡ አድርጋ ከዚህ በኋላ በእነሱ ፍላጎት ጣልቃ እንደማትገባ ቃል ገብታላቸው ወደ ድሮ ፍቅራቸው ይመለሳሉ። ምሽት ላይም የራራን የበፊት ፎቶዎች ዲካ ይልክላታል። ስታያቸውም የድሮ ማንነቷ በጣም ይናፍቃታል። ከአንድ ፎቶ ጀርባም በሰዎች ፍጹም መባልሽ ደስተኛ የሚያደርግሽ ከሆነ ፍጹምነትሽን እንድለምደው ጊዜ ስጪኝ፣ ምክንያቱም አንዴ እንከን አለባት የተባለችውን አንቺን አፍቅሬሻለሁና። ከዛች ምሽት ጀምሮም ራራ ወደምትወዳት እሷ መመለስ ትጀምራለች። ለድርጅታቸውም ፈጣንና ልዩ የሆነ ትርፍ የሚያስገኝ ድንቅ ሐሳብን ይዛ ትቀርባለች። ሐሳቡም በአቅራቢያዋ የምታውቃቸውንና በራሳቸው የሚያፍሩትን ሴቶች በሞዴልነት ያሳተፈና ዲካን በፎቶ አንሺነት ያካተተ ነው። ዲካ ካሜራው እንደተሰበረበት ሲነግራትም የአባቱን እንዲጠቀም ትጠይቀዋለች። ያን ያህል ምስሉ ጥሩ እንዳልሆነ ሲመልስላትም የእሱ ዓላማ ፍጹምነትን ማሳየት እንዳልሆነ አሳምናው ይስማማሉ። በዛው ቅጽበትም ታናሿ ሉሉ ከፍቅረኛዋና ከተከታዮቹ ጋር በቀጥታ በሰላም ትፋታለች። በቀጣዩ ትዕይንትም ራራ የድርጅቱን አዲስ ሐሳብ በዚህ መልኩ ትገልጻለች። ውበት ፍጹምነት ሳይሆን ልዩነት ነው። አዲሱ ሐሳባችን መልካም ጓደኛ ይሰኛል።
መልካም ጓደኛ እስከ እንከናችን የሚቀበለን፣ የሚወደንና የማይፈርድብን ነው። የመልካም ጓደኛ ገጽታ ይኸው። በቦታው የነበሩት ሁሉ አድናቆታቸውን ገለጹላት። ሰው አይለወጥ የለ፣ እንደ ጠላት ሲያዩዋት የነበሩት እነ ማርሻም ጭምር አድናቆታቸውን ቸሯት። በድርጅቱ ግብዣ ላይም ጓደኞቿ እንደ በፊቱ ለምን እየወፈረች እንደሆነ ሲጠይቋት እንከን የለሽ መባሉ ተባዩን ካላስደሰተው ምን ዋጋ አለው ብላ መለሰችላቸው። ቤተሰቦች፣ ከዚህ ድንቅ ፊልም የምንማረው አንድ ነገር ቢኖር በዓለም መለኪያ ፍጹምና እንከን የለሽ መባል እውነተኛ ደስታን እንደማይሰጥ ነው። አምላክ ሁላችንንም ሲፈጥረን ድንቅ አድርጎ ነው። እወዳችኋለሁ። Peace።